እኔ 8 ሚሊዮን ብር አለኝ፣ ምን ልስራ? ሀገሬ ላይ አጁባር ነው ሀገሬ፣ እንጅባራ ነው ሀገሬ። ሚኪዬ ንገረኝ። 8 ሚሊዮን ብር ካለሽማ ነይ አግቢኝ። ምን ትሰሪያለሽ አንቺ? ምንም መስራት አይጠበቅብሽም። 8 ሚሊዮን ብር ካለሽ ነይ አግቢኝና እናጥፋው። እንዴ አይጠፋም ደግሞ አያልቅም፣ ብሩ ብዙ ነው። ነይ፣ ይህንን በጠረጴዛ ዙሪያ ነው ማውራት ያለብን። ነይ፣ 8 ሚሊዮን ብር ይዘሽ ምን ልስራ? ሰራሽ እኮ፣ አጥፊ እንጂ። ምን ልስራ? 8 ሚሊዮን ብር ይዤ ምን ልስራ? ሰራሽ እኮ።
አንተ ክፉ።
ከዚህ በላይ ምን ትሰሪ? ነይ ደግሞ ይጥፋ ይጉደል፣ እየጎደለ guys እባካችሁ በልተነው እንሙት። አንዳንዴ ብራችን እንዴ እላይ በላዩ ላይ በላዩ ካልበላ ነው ከባድ ነው። እንብላው እንጂ። 8 ሚሊዮን ብር አለኝ እንጅባር ዝም ብለሽ አንድ ስድስት ሰባት ቀርጥ መሬት ገዝተሽ ሩጭበት። በቃ በዛው ወይ አትሌት ትሆኛለሽ ወይ የአትሌቶች አሰልጣኝ ትሆኛለሽ። ሰፋ ያለ መሬት ገዝተሽ እንደዛም ልንችላለን። አንድ ሰባት ዘጠኝ ቀርጥ ብትገዢ እንጅባራ ላይ፣ ከዛ ራስሽ መሬት ላይ ራስሽ ትሮጫለሽ። ከዛ ወይ አትሌት ትሆኛለሽ ወይ ደግሞ የአትሌቶች አሰልጣኝ ትሆኛለሽ። ከዛ ወይ ራስሽ ሄደሽ አትሌት ከሆንሽ ሜዳሊያ ይዘሽ ትመጫለሽ፣ ወይ ደግሞ አሰልጣኝ ሆነሽ ሜዳሊያ አስይዘሽ ታስመጫለሽ። በሁለቱም ብቻ ተጠቃሚ። ይህም ቢዝነስ እንደዚህ ቢታስብበት ጎል አድርገን ብናስበው ጥሩ ነው። 5 ሚሊዮን አለኝ። ኧረ ተው፣ ከ2 ሚሊዮን ብር ካለፋችሁ እናንተ ትንሽ አጥፉት። አሁን እኮ ሰው ከ50 ሊያልፍ አልቻለም። ቢያንስ እያጠፋችሁ እንጂ። እንዴ ሰን እኔ 60,000 ብር አለኝ ምን ትለኛለህ? ጥቁር ሰው 60,000 ብር የት ነው ያለ? ውጭ ሀገር ነው ኢትዮጵያ ውስጥ ነው ያለ? አባቴ 60,000 ብር የት ነው ያለ? ኢትዮጵያ ውስጥ ሆነ ነው ወይስ ውጭ ሀገር ከሆንክ ጨምርበት። የት ነህ? ውጭ ሀገር ሆነ ነው 60,000 ብር ያለ? Please መልስልኝ። ጥቁር ሰው መልስልኝ እስኪ። የት ሆነ ነው 60,000 ብር ያለ? ዱባይ። ዱባይ ሆነ 60,000 ብር ካለ ቡርጅ ካሊፋ ገባበት እና ሱሪ ግዛበት። ያማል። ዱባይ ሆነ 60,000 ብር አለኝ ስትል ያማል። ዱባይ ሆነ 60,000 ሊኖር አይችልም። በእርግጠኝነት አይኖርህም። እዛ ዱባይ ሞል ሄደ Johnson and Johnson የሚባል እኔ ጥዬ የመጣሁትን ሱሪ በሉኝ እኮ። ኧረ በስመ አብ እንዴት የሚገርም ሱሪ እንደሆነ ፈጣሪ ስራቸውን ይስጣል። 6 ዓመት አደርገዋለሁ ብዬ ያሰብኩትን ሱሪ በአንዴ ጠፍ ያደረጉ እንትና ምቀኛ። ይገርም በልተውኛል እኮ ዱባይ እኮ ሱሪ ነው የበሉኝ እኮ። እኔ 700,000 አለኝ ምን ልስራበት? ኢትዮጵያ ከሆንሽ 700,000 ብር ለእኔ ስጭኝና ላጠራቅምልሽ። እኔ አፋፋዋለሁ ብሩ ወይ ከብሬ ጋር ደብልቄ ቢያንስ። እስኪ ትልልቅ ብር ያላችሁ ሰዎች ለምን እኔ ጋር አታስቀምጡም? እንደ ሀሳብ ብዙ ብር ያላችሁ ሰዎች እኔ ጋር አስቀምጡት። ቢያንስ አንድ ሰው ይለወጥበት። እሺ፣ አንድ ሰው ይለወጥበት እስኪ ብሩን የማይሆን አሁን 700፣ 1 ሚሊዮን ብር፣ 200,000፣ 300,000 ያላችሁ ሰብሰብ አድርጉትና ለአንድ ሰው ስጡ። አንድ ሰው ይለወጥበት። ያ ተለውጦ ሰማይ ቤት ቢያንስ መመላለስ ቢቻል ከእንትን ከፈጣሪ እንደዛ አይነት ነገር ቢቻል መልካም ነው እንደ ሀሳብ። ሚኪዬ እኔ ስደት 4 አመቴ ነው። 200,000 ብር ነው ያለኝ። ስደትም አስጠልቶኛል፣ ልገባ ነው። ከባድ ይህን ቤተሰብሽን እየረዳሽ ነው ውዴ። እንግዲህ በቃ ምን ማድረግ ይቻላል? እኔ በ11 ቀን የስደት ቆይቴ እኮ 200,000 ብር ነው ያጠፋሁት። ይጠፋልም በዛ ላይ ችግር የለውም። ያላችሁን ነገር አመስግኑ። ስታማሩ ይከፋል። እናቴ አንቺ ቢያንስ የጣመ የላመ በልተሽ ሊሆን ይችላል እዛ በስደት፣ እዚህ ስንት በጭንቀት ሚኖራለን። አመስግኝ፣ ባለው ነገር ማመስገን በቃ thanks God ለፈጣሪ ለአላህ እባካችሁ ምስጋና የሚባል እንዳትከለክሉት ስጡት። በቃ ከኛ የሚፈልገው ምስጋና ብቻ ነው። እውነቴን ነው።
ተመስገን የመሰለ ነገር የለም። አንቺ 200,000 ብር አለሽ ከነ ጤናሽ። 6 ሚሊዮን ብር ይዞ ጤና ያጣል። እኛ በር ላይ ይቆያሉ እነዚህ ሰዎች። ሚኪ እውነት ለመናገር 300,000 ብር አለ፣ ምን ይሰራል? እኔ 5 አመት ነው በስደት ሀገር። ተው ተው፣ እንደዚህ አይነት comment አትጻፉ። ሌላውን ሆድ የምታስብሱት እነካችሁ። 4 አመት 25 ብቻ ነው። የኔ ፍቅሮች፣ ኧረ ተው ተመስገን በሉ። እንደዚህ አታማሩ።